እኔ እመቤታችንን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞት ነው። እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤል
አስከሬኗን ከቤት የዋጣነው አመሻሽ ላይ ነበር። ሰይጣን ግን በቅናት ወታደሮችን ቀሰቀሳቸው። በጎልጎታ መንገድ ሂዱ አላቸው። በፈረስ በጋሻና በጦር ታውፋንያ በተባለው የጦር አዝማች የተመራው ጦር ብዙ ርቀን ሳንሄድ ደረሰብን። ማምለጫ የለንም። ምድሪቱ ራሷ ለእነርሱ ወግና መሸሸጊያና መደበቂያ አሳጣችን። በአንድ መልኩ ዛሬ በዚህች ቀን በዚህች ቦታ ሊገድሉን እንደሆነ በማሰብ ደስ ሲለኝ፣ በሌላ መልኩ ግን የጌታን ወንጌል የምሥራቹን ዜና ለዓለም በደንብ ሳናዳርስ መሆኑ አሳዘነኝ። ጌታ ሆይ አንተ የፈቀድከው ይሁን እያልኩ ሳስብ እንደ መብረቅ የባረቀ ከአንድ ግዙፍ ፈርጣማ ሰው የወጣው ንግግር ከሐሳቤ መለሰኝ። አሁን ወስደው ቀብረው በኋላ እንደ ልጇ ተነስታለች ብለው ሕዝቡ እንዳያታልሉ አስከሬኑን እናቃጥለው አለ። ወዲያው ታውፋንያ ከፈረሱ ወርዶ አስከሬኑን ወደ ተሸከሙት ወንድሞቼ ሄዶ አልጋውን ሊጎትት ሲል እኛ ካላየናቸው በአስከሬኑ ራስጌ ከነበሩት መላእክት አንዱ ሁለቱን እጆቹን በሰይፍ ቆረጣቸው። ከክንዱ በታች ያሉት የእጁ ክፍሎች አልጋው ላይ ተንጠልጥለው ቀሩ። ታውፋንያ በደም ታጠበ። ወዲያው መራራ ለቅሶ አለቀሰ። የአምላክ እናት መሆንሽን አመንኩኝ፣ ታላቅ ኃይል አድርገሽ አካሌን እንደምትመልሽልኝም ተረድቻለሁና እመቤቴ ሆይ ይቅር በይኝ አለ። ምንም እንኳ ሽፍታ ቢሆንም አለቃቀሱና እንባው ግን እኔንም አንሰፈሰፈኝ። ወዲያው ዓይኔ ሌላ ተአምር አሳየኝ። አስከሬኑ አንገቱን ወደ ቀኝ ዘንበል አድርጎ የታውፋንያን የተቆረጠ እጅ እንደነበረ እንዲያደርግለት ሊቀ ሐዋርያት ጴጥሮስን አዘዘው። እርሱም እንደተባለው አደረገ። ታውፋንያ ዳነ። በዝማሬና በምስጋና ወደ መጣበት ተመለሰ። እኛም በሆነው ነገር እየተገረምን አስከሬኗን ጥቂት ጊዜ ጠብቀን በልጇ መቃብር አጠገብ መሬት ቆፍረን ቀበርናት። በሐዘንና በለቅሶም እንባ እየተራጨን ወደ ዋሻችን ተመለስን። እናታችንስ አለ። ሞታ ከቀበርናት ዛሬ ሦስተኛ ቀኗ ነው አለው ዮሐንስ። እሱንማ አውቃለሁ። የነበርክ ሩቅ አገር ነው፣ እንዴት ታውቃለህ? እሷ ራሷ ነግራኛለች። ከሙታንም ተነስታለች፣ ወደ ሰማይም አርጋለች አለን። አንተ ደግሞ ስንነግርህ የማታምነው ለምንድን ነው? ጌታ ተነስቷል ስንልህ አላምንም አልክ። ዛሬ ደግሞ ያልተደረገ የሐሰት ወሬ የምታወራው ስለምንድን ነው? አልኩት በቁጣ። በሰረገላ ሁኜ ስመጣ ድንግል ስታርግ አየሁኝ። እንድታምኑም ሰበኗን ቆርጣ ሰጠችኝ። እናንተም እዩና እመኑ። ደስ ብሎኛል፣ ደስ ይበላችሁ አለን። ጨርቁን ተመለከትነው። በእርግጥ መግነዟ ነበር። ወደ መቃብሯ ሮጥን። እንደ ልጇ መቃብር ግን የእርሷን መቃብር ባዶ ነበር። በትንሣኤዋ ደስ ሲለን ዕርገቷን ለማየት ባለመታደላችን ግን አዘንን። ቶማስንም ከእመቤታችን ሰበን ለበረከት እንዲያከፋፍለን ለመንነው።
እርሱም ቆራርጦ አከፋፈለን። ግማሾቻችን በመስቀሎቻችን ጫፍ የቀሩትም ባንገታቸው ላይ አሰሩት። ትንሣኤዋንና ዕርገቷን ለማየትም ሱባኤ ገባን። በነሐሴ ወርም የእመቤታችን ሥጋ እንደ አዲስ አስከሬን ሆኖ ከገነት ተላከልን። በደንቡ መሠረት ዳግም ቀበርናት። ትንሣኤዋን ናፈቅን። በሦስተኛው ቀን ኢየሩሳሌም የታመሰችበት አይሁዳውያንን ያስደመመ ተአምር ተሰማ። ቅድስት ድንግል ማርያም በዓለም ላይ ሞትን ድል የነሳች ሁለተኛዋ ሰው ሆነች። የከበርህ ቴዎፍሎስ ሆይ፣ ስለ ትንሣኤዋ አባቷ ዳዊት በመዝሙር መጽሐፉ ትንቢት ሲናገር አቤቱ ከሙታን ተነስ አንተና የመቅደስ ታቦት ማለቱን የምዘነጋው አይመስለኝም። አዎን፣ የክርስቶስ የመቅደሱ ታቦት ቅድስት ድንግል ማርያም ከሙታን ተነስታለች። በሌላው የመዝሙር ክፍሉም ንግሥቲቱ ወርቁን ተጎናጽፋ በቀኙ ትቆማለች በማለት ቅዱስ ዳዊት ከትንሣኤዋ በኋላ በግርማ ሞገስ ለአማላጅነት በቀኙ እንደምትቆም ነግሮናል። ይህንን ታላቅ ምስጢር ነው መጀመሪያ ወንድማችን ቶማስ በኋላም ከወራት በኋላ እኛ ለማየት የታደልነው። እኛ ሐዋርያቱ ሁላችንም እያየናት እንደ ልጇ እየባረከችን በምስጋና ወደ ሰማይ አረገች። እኛም ይህንን የዕርገቷን ወሬ በየአህጉረ ስብከቶቻችን ተዟዙረን ለዓለም ሰበክን። ሰው ግን አላመነንም። ይህ ጠማማ ትውልድ እንዲያምን ግን እመቤታችን ቅድስት ድንግል ማርያም ተአምር መስራቷን አላቋረጠችም። የኢየሩሳሌም ደናግላን ሴቶች እንጨት ለመልቀም ወደ ተራራ ይሄዳሉ። ከተራራው አናት ላይ ግን እጅግ የሚያስደነግጥ ብርሃንን ተጎናጽፋ ቅዱሳን መላእክት በቀኝ በግራዋ አጅበዋት ለዓለም ቤዛ ሊሆን የመጣውን የፋሲካ በግ ኢየሱስ ክርስቶስን በግራ ጎኗ ታቅፋ የቆመችውን ቅድስት ድንግል ማርያምን ተመለከቱ። ሁሉም አዩና ወድቀው ሰገዱላት። ከተሰማቸው ሰማያዊ ደስታ የተነሳ የመጡበትን የእንጨት የመልቀም ዓላማ ችላ በማለት ቄጤማ የመሰለ የለመለመ ቄጤማ አይነት ተክል ማፈላለግ ጀመሩ። ቴዎፍሎስ ሆይ፣ እንደምታውቀው ይህ ተክል ኢየሩሳሌም ውስጥ የደስታ መግለጫ ነበርና እየቆረጡ በመጎንጎን በወገባቸው ታጠቁ። እየዘመሩና በዘፈን ፈጣሪያቸውን እያመሰገኑ ወደ ሰፈራቸው ተመለሱ። የኢየሩሳሌም ሰዎች ደናግላን ያንን ተክል አገልድመው ሲመለከቱ አንድ በጣም የሚያስደስት ነገር እንደገጠማቸው ተረዱና
በደብረ ታቦር ብርሃነ መለኮትህን የገለጥከው አምላክ የእኛንም የህሊና ክረምት በጸደይ ቀይረህ ሀገሬን በብርሃን ሙላት። አምላክ ይጠብቅሽ ኢትዮጵያዬ።